ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 12 2017 ዓ.ም የቃና ዘገሊላ በዓል በተለያዩ አካባቢዎች የምታከብሩ አድማጭ ተመልካቾቻችን እንደዚሁም ደግሞ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እወዳለሁ። በዓሉ የሰላም የጤና እንዲሆንላችሁ ትላንትና ወዲያ የከተራ፣ ትላንትና የጥምቀትን፣ ዛሬ ደግሞ የቃና ዘገሊላን በዓል የምታከብሩ አድማጭ ተመልካቾች በድጋሚ እንኳን አደረሳችሁ። ወደ መረጃዎቹ እሄዳለሁ። ወደ መረጃዎቹ ስሄድ ግን እናንተ እየተከታተላችሁ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መረጃዎቹን ማግኘት አልቻልንም። ቻናሉን በማስተዋወቅ በኩል ውስንነቶች እንዳሉ ብዙዎቻችሁ ገልጻችኋል። አሁን እነዚህ መረጃዎች የሚተላለፉበትን ቻናል እየተከታተላችሁ like፣ share፣ subscribe አድርጉ፣ መረጃዎቹ እንዳያመልጧችሁ። በዛኛው በመደበኛው ቻናል ያሉትን ችግሮች ለማስተካከል እየሞከርኩ ነው። እንደነገርኳችሁ ቪዲዮዎች እንዲነሱ ተደርገዋል። ይህንን ተከትሎ እገዳም ነበረ። ከእሱ ጋር ያለው ጉዳይ ነው እንደ አዲስ ቻናል ከፍቶ መረጃዎች እንዳይቆራረጡ ወደ እናንተ እንዲደርሱ ለማድረግ ያስገደደው። ይህንም like፣ share፣ subscribe ያደረጋችሁትን በእጅጉ አመሰግናለሁ። አሁንም ሌሎቻችሁ እንድታደርጉ እንድታስተዋውቁ በአክብሮት እጠይቃለሁ። Link ኡን በዛኛው በዋናው ቻናል community ላይ እንዲሁም ደግሞ በቴሌግራም እና በትዊተር ላይ አስቀምጠዋለሁ። Link ኡን like፣ share፣ subscribe እንድታደርጉ ጋብዛለሁ። በዛው መንገድ መረጃዎቹ ይደርሷችኋል። በተከፈተ በስምንተኛው ቀን ወደ 8000 subscriber ኦችን አግኝቷል። በእጅጉ ነው የማመሰግነው። እንግዲህ ወደ መረጃዎቹ ከመሄዴ በፊት የደረሱኝን መረጃዎች ወደ እናንተ ላድርስ። ከእናንተ የመጡትን ማለት ነው፣ በአስተያየት እና በጥቆማ። ከነዚህ መካከል በኢሜይል ከተላኩልኝ መካከል ዛሬ ዳጎስ ያለ ሰነድ የላኩልኝ አንድ አድማጭ እና ተመልካች አሉ። አብዮት ምንድን ነው የሚል መሰረታዊ ትንታኔዎችን የያዘ ትልቅ ጥራዝ ልከውልኛል። በእጅጉ አመሰግናለሁ። እመለከተዋለሁ። ለሚዲያ የሚሆኑ ግብዓቶችን ምን አንብቤ እወስዳለሁ። አብዮት ምንድን ነው የሚል ከ108 በላይ ገጾች ያሉት ጥራዝ ልከውልኛል። ከቀናት በፊት ሌላ አንድ አድማጭ ተመልካች አመፅ ምንድን ነው በሚል እንደዚሁ በርካታ ገጾች ያሉት ሰነድ ልኳል። ይህንን ብዙዎቻችሁ በጠየቃችሁ መሰረት ብዙዎቻችሁ ልኬላችኋለሁ በውስጥ በኢሜይል ለሚመለከታቸውን በሙሉ እንዲደርስ። አሁን ደግሞ አብዮት ምንድን ነው? የአብዮት መሰረታዊ ትንታኔዎችስ ምንድን ናቸው? የአብዮት ጥቅምና ጉዳቱስ በምን ይመዘናል? የሚሉ በርካታ ዝርዝር ጉዳዮችን የያዘ ሰነድ ነው። ይህንን ተመልክቼ ወደ እናንተ የማደርስ ይሆናል። ከዚህ ጎን ለጎን እንዲሁ ከደረሱ የኢሜል አድሬሶች የኢሜል መልእክቶች መካከል NB በሚል የላኩልኝ የፋኖን አንድነት በተመለከተ እንግዲህ መሰረታዊ ጉዳዮችን አንስተዋል። አድማጩ ረዘም ያለ ጽሁፍ ነው የጻፉት። በዋናነት ግን ነጥቦቹን በተመለከተ እንደሚከተለው በአጭሩ ወደ እናንተ ላድርስ። ሁሉንም የፋኖ መሪዎች ሚዲያዎች በጋራ እያቀረባችሁ እንዲወያዩ ለምን አታደርጉም? ወደ አንድነት የማይመጡበትን ጉዳይ በተመለከተ ለሕዝብ ያስረዱ። እናንተም ጋዜጠኞች ሞግቷቸው፣ ሕዝቡም ለአንድነት እንቅፋት የሆኑትን ችግሮቹንም ይወቅ። አመራሮቹም ከሆኑ ሕዝቡ ሰምቶ የራሱን ፍርድና አቋም እንዲወስድ አከራክሯቸው፣ አሟግቷቸው ችግራቸው ምን እንደሆነ በይፋ ይናገሩ ብሏል። ለምን አንድ እንደማይሆኑ ከዚህ የባሰ ጊዜ አለ ወይ? ልዩነትን ማቻቻል ለዓላማ ሲባል ወደ አንድነት መምጣት የነሱ ጉዳይ ከዚህ በላይ እስከ የት ይቀጥላል? ራሳቸውንም ለማዳን ህዝባቸውንም ትግሉንም ለማዳን ጊዜው አሁን አንድነት ላይ የሚመጡበት ነው የሚል አሁን በማህበራዊ ሚዲያው ላይ በምመለከተው ይላሉ አድማጭ NB የሚታዩት የማህበራዊ ሚዲያ ስምሪቶች ብልጽግናን መታገል ቆሟል ወይ ያስብላሉ። የአንዱ ደጋፊ አንዱን፣ የሌላው ደጋፊ ደግሞ ሌላውን በርካሽ በአጸያፊ ስድቦች ጭምር ሲሳደቡ ይስተዋላል። ዋናው ጠላት ብልጽግና ግን በዚህ መሃል ተረስቷል። ከብልጽግና በላይ በልዩነት መሃል ሆኖ ህይወትን እየከፈለ ደም እያፈሰሰ አጥንቱን እየሰበረ እና እየከሰከሰ ያለ ኃይል በጎንዮሽ ትግል ኃይል ማባከን ማንን ይጠቅማል? ይሄስ አሁን ብልጽግናን አይደለም ወይ የሚጠቅመው የሚል እንግዲህ ረዘም ያለ ጽሁፍ ነው የላኩልኝ። NB ይኸው መልእክቱን አድርሻለሁ። በዚህ ጉዳይ ላይ እንግዲህ ብዙዎቹም ያው ፍላጎታቸው ስለሆነ በተደጋጋሚ የሚላክ መልእክት ነው። እንግዲህ ከሚላኩት ውስጥ ወደ መረጃዎቹ ልቀጥል። እናት ፓርቲ መግለጫውን ለማራዘም ተገድጃለሁ ብሏል። ፓርቲው የአዲስ አበባ ከተማ አስተዳደርን የጣራና ግድግዳ ንብረት ግብር ላይ ቅሬታ ይዞ ከፍርድ ቤት መሄዱ ይታወቃል ከ2 ዓመት በፊት። በዚህ ክርክር ላይ ፓርቲው እንግዲህ አሸንፏል። ፍርድ ቤቱ የፓርቲው ሀሳብ ትክክል ነው ብሎ ወስኗል። በአዲስ አበባ የጣራና የግድግዳ ግብርን በተመለከተ ክፍያው ትክክል አይደለም በሚለው ይህ ጉዳይ አሁንም አወዛጋቢነቱ ቀጥሏል። የአዲስ አበባ ፍትህ ቢሮ ደግሞ ይግባኝ በጉዳዩ ላይ ጠይቋል። ፍርድ ቤቱ ሲወስንበት በሚዲያ እንዳይገለጽ እግድ ፍርድ ቤቱ ይጻፍልኝ ለፓርቲው የሚልም ደብዳቤ አዲስ አበባ ፍትህ ቢሮ ማስገባቱን ነው መረጃዎች የሚጠቁሙት።
በከተማ አስተዳደሩ ላይ ከፍተኛ ጉዳት ያመጣል፣ ሚዲያ አካላት ይህንን ጉዳይ ቢሰሙት በሚል ነው እንግዲህ እንዲታገድ ተጠይቆ የነበረው። በዚህ ምክንያት ፍርድ ቤቱ በፓርቲው በር ላይ የእግድ ትዕዛዝ ለጥፏል። ይህንን ተከትሎ ፓርቲው በዚህ ሳምንት ሊሰጠው የነበረውን አጠቃላይ ሂደቱን በተመለከተ መግለጫ ስለማራዘሙ ነው የገለጸው። ሆኖም ትግሉ ይቀጥላል ብሏል። እንግዲህ በአዲስ አበባ ከ2 ዓመት በፊት ይፋ የተደረገው የጣራና ግድግዳ ግብርን በተመለከተ ትክክል አይደለም በሚል ፓርቲው ክስ ከፍቶ ነበረ። ፓርቲው አሸናፊ መሆኑን ነው እንግዲህ መረጃዎች የሚያሳዩት። ከፍርድ ቤት መረጃዎች ጋር በተያያዘ የሌላ ተጨማሪ የፍርድ ቤት መረጃ ልጨምራችሁ። ያሬድ ግርማ በእስር ላይ እንደሚገኝ ነው እንግዲህ ዛሬ ከጻፈው ደብዳቤ ለመመልከት የተቻለው። ያሬድ ከመኢአድ ጀምሮ በተለያዩ የፖለቲካ ተሳትፎች የሚታወቅ ነው። በታሪክ ጽሑፍ ላይም እንደዚሁ በእስር ቤት ሆኖ ለኢትዮጵያ ሰብአዊ መብቶች ኮሚሽን ከጻፈው ደብዳቤ ላይ መመልከት እንደተቻለው ታህሳስ 10 ከምሽቱ 3 ሰዓት የፍርድ ቤት ትዕዛዝ ያልያዙ የሲቪልና የፌዴራል ፖሊስ አባላት መለዮ የለበሱ ከቤቱ ወጥተው በሩን በኃይል ሰብረው እንደወሰዱት እና በሜክሲኮ ፌዴራል ፖሊስ ወንጀል ምርመራ ቢሮ እንደሚገኝ ነው ደብዳቤው እየገለጸው። በቤት ብርበራ በሚል በርካታ ሰነዶች ተወስደውብኛል፣ መጽሐፍም ጭምር የኢትዮጵያን ታሪክ እየጻፍኩ ያለሁት መጽሐፍ ጨምሮ በፖሊስ ተወስዶብኛል ይላል ደብዳቤው። ይህንን ረቂቁን ጨምሮ የተወሰዱብኝ ሰነዶች እንዲመለሱ በአጠቃላይም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን የጠበቃ እንዲያቆምልኝ እጠይቃለሁ ሲል ነው ያሬድ በደብዳቤው እየገለጸው። እንግዲህ ያሬድ ግርማ ከአሁን በፊትም አንድ ሌላ መጽሐፍ ጽፏል። በመካከለኛው የኢትዮጵያ ታሪክ በተለይ የጎንደር ዘመነ መንግስት ላይ የነበረውን ታሪክ በዝርዝር የያዘ መጽሐፍ፣ ከዚህ መጽሐፍ ጋር በተያያዘ የኢትዮጵያ ታሪክ በሚል ሌላ ሰው አሳትሞት አሁን ፍርድ ቤት ውዝግብ ላይ ነው የሚገኘው። ያሬድ እንግዲህ የመኢአድ ጸሐፊ እስከመሆን ጀምሮ በበርካታ የፖለቲካ ተሳትፎቹ የሚታወቅ ነው። አሁን በእስር ቤት ይገኛል። ደብዳቤውም እንግዲህ የሰብአዊ መብት ድርጅቶች ጠበቃ እንዲያቆሙለት ይጠይቃል። ወደ መረጃዎች እሄዳለሁ። ወደ መረጃዎች ስቀጥል ምስራቅ ወለጋ ሊሙ ገሊላ ወረዳ አርቆምቢ ተብሎ የሚጠራ መንደር ከባድ ውጊያ ተደርጓል በሸኔ ታጣቂዎች እና በመንግስት ኃይሎች መካከል። በዚህ ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ነው የተባለው። የመንግስት ወታደሮች ጊዜያዊ ካምፕ በሸኔ ታጣቂዎች ስለመያዙ የአካባቢ የመረጃ ምንጮች ገልጸዋል። በአካባቢው በርካታ የአማራ ተወላጆችም እንደዚሁ ከሁለቱም በኩል ጥቃት በመሸሽ አካባቢውን ለቀው ስለመውጣታቸው ነው የመረጃ ምንጮቹ የገለጹት። ካምፕ ውስጥ የነበሩ ወታደራዊና ሌሎች የሎጂስቲክ ቁሳቁሶች በሸኔ ታጣቂዎች ተወስደዋል ተብሏል። ከዚህ ጋር በተያያዘ የወለጋ ተወላጅ የሆኑ የአማራ ተወላጅ በአዲስ አበባ እና በሌሎች የኦሮሚያ ክልል ከተሞች የሚኖሩ ወጣቶች እየተያዙ እየታሰሩ ነው ተብሏል። እንግዲህ በተለይ ከአዲስ አበባ እስካሁን ድረስ ከትላንት ቡራዩ አካባቢ ብቻ አራት ወጣቶች ከወለጋ መጥተው የንግድ ስራ ላይ እየተሰማሩ የአማራ ወጣቶች ተይዘው ታስረዋል ነው የተባለው። ሌላው መረጃ ወደ ጎንደር የሚወስደን ነው። ወደ ጎንደር ስንሄድ ባለስልጣኑ ከኃላፊነታቸው መነሳታቸውን የሚገልጽ መረጃ ነው ያለው። የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ ከስልጣናቸው ተባረዋል ተብሏል። ውስጥ አዋቂ የመረጃ ምንጮች እንደገለጹት አቶ አረጋ ከበደና ይርጋ ሲሳይ የብልጽግና ጽሕፈት ቤት ኃላፊ ለጥምቀት በዓል ጎንደር በሄዱበት ወቅት ነው እንግዲህ አባረዋቸዋል እየተባለው። አወቀ አስፈሬ የተባረሩበትን ምክንያት በተመለከተ ወንድም ፋኖ ነው፣ ከሱ ጋር የስልክ ግንኙነት አለህ፣ ለዚህም ደግሞ የስልክ ቅጂዎች አሉን በሚል ነው እነዚህ የብልጽግና ሰዎች እንግዲህ የራሳቸውን የብልጽግና ሰው ያባረሩት። ከተሾመ 6 ወራት ያልሆኑት አወቀ እኔ ከመከላከያ ጋር በመሆን በርካታ ፋኖዎች ጎንደርን እንዳይዙ ያደረኩት ትግል ውለታ ሳይቆጠር በዚህ መንገድ መባረር የለብኝም የሚል መከራከሪያ ቢያቀርብም እንግዲህ ብልጽግና እስከ ጠቀምከን ድረስ ጠቅመህናል፣ ማጠቅም ከሆነ ደግሞ በዚህ መንገድ ትባረራለህ የሚል ምላሽ ነው እየተሰጠው ተብሏል። እስካሁን ድረስ ደብዳቤው በእጁ አልተሰጠም። ውሳኔው ግን በዚህ መንገድ ስለመወሰኑ የመረጃ ምንጮች ገልጸዋል። ያው እንግዲህ ብዙዎቹ የብልጽግና አባላት የአገልግሎት ጊዜያቸው ሲያበቃ ያው ያለ ክብር ነው ብልጽግና ብዙዎቹን የሚያሰናብታቸው። ይሄ ለብዙዎቹ እንግዲህ በተለይ ማዕከላዊ መንግስቱን ህወሓት ተቆጣጥሮ በነበረበት ጊዜ እንኳ ከኃላፊነት ለሚባረሩ የኢህአዴግ ባለስልጣናት ይደረጉ የነበሩት እንክብካቤዎች ጭምር አይደረጉም። በዚህ መንገድ ሞራላቸው እየተነካ ብዙ የብልጽግና ባለስልጣናት እንግዲህ ወደ መቃወምም እንዲሁም ደግሞ ፋኖ ወደ መቀላቀል ስለመሄዳቸው አሁን ያሉት አጠቃላይ እንቅስቃሴዎች ያሳያሉ። እንግዲህ ከቀድሞው የውጭ ጉዳይ ሚኒስትር ከገዱ አንዳርጋቸው ጀምሮ እስከ ወረዳና ቀበሌ ያሉ የብልጽግና ባለስልጣናት ሞራላቸውን በሚነካ መንገድ ነው እንግዲህ አብይ አህመድ እያባረራቸው የሚገኘው።
ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል ባህር ዳር ዙሪያ የሚወስደን መረጃ ነው የማስከትለው። ባህር ዳር ዙሪያ ሰባታሚት ካምፕ ላይ ጥቃት መፈጸሙን የአማራ ፋኖ በጎጃም ገልጿል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ እንደገለጸው በሰባታሚት ወታደራዊ ካምፕ ላይ በፈጸመው ጥቃት ቢያንስ 10 የመንግስት ወታደሮች ሞትና ቁስለኛ ስለመሆናቸው አሳውቋል። ሰሞኑ እንግዲህ በባህር ዳር በተለያዩ አካባቢዎች ውጊያዎች ሲደረጉ ነበር የሰነበተው። ይሄ ደግሞ የተፈጸመው ዛሬ መሆኑን ነው የመረጃ ምንጮቹ የገለጹት። ወደ አማራ ክልል መረጃዎች ቀጥላለሁ። በአማራ ክልል መምህራንን በተመለከተ የኢትዮጵያ መምህራን ማህበር መግለጫ ሰጥቷል። የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ እንደሰጡት መግለጫ ከሆነ በአማራ ክልል ያለው የመምህራን ሕይወት እጅግ አስከፊ ነው። መምህራን ከኑሮ ውድነቱ ጋር ተዳምሮ ደሞዛቸው እየተከፈላቸው አይደለም። በዚህም ለከፍተኛ የሆነ እንግልት ተዳርገዋል። በሚያሳዝን ሁኔታ ብዙዎቹ ለጉልበት ስራ እንደዚሁ ተዳርገዋል። በጉልበት ስራ ላይ ተሰማርተው ይገኛሉ። ወደ ቤተሰቦቻቸው መመለስ ያልቻሉ መምህራን በምደባ ቦታ ባሉበት አሁን ባለው በጦርነቱ አጠቃላይ ያለውን ነገር ተጋፍጠው ለመስራት ቢሞክሩም አሁን ግን ሁኔታው ከአቅማቸው በላይ ስለመሆኑ ነው መምህራን ማህበር የገለጸው። በዚህ መንገድ እንግዲህ ብዙዎቹ ለጉልበት ስራ ተዳርገዋል። ተማሪዎችንም በተመለከተ ጦርነት በሌለባቸው አካባቢዎች በአንድ ክፍል እስከ 90 ተማሪዎች ድረስ ለመማር ተገደዋል። ትምህርት በማይሰጥባቸው አካባቢ ያሉ ተማሪዎች ጭምር ወደ እነዚህ አካባቢዎች በመፍለሳቸው ምክንያት በትምህርት ቤቶቹ በዚሁ መንገድ ከፍተኛ መጨናነቅ ተፈጥሯል ነው ያለው መምህራን ማህበር። ከዚህ ጋር ዩኒሴፍ ያወጣውን መረጃ ለማስታወስ ያክል በኢትዮጵያ ውስጥ ከ9.2 ሚሊዮን ተማሪዎች በላይ አሁን ትምህርት ቤት እየሄዱ አይደለም። ከዚህ ውስጥ ደግሞ እስከ 5 እስከ 6 ሚሊዮን የሚሆኑ ተማሪዎች የሚገኙት በአማራ ክልል ነው። በአማራ ክልል እንግዲህ ሁለተኛ ዓመቱን በያዘው ጦርነት ምክንያት በርካታ ትምህርት ቤቶች፣ ማህበራዊ አገልግሎት መስጫ፣ የጤና እና ሌሎች ተቋማት እንደዚሁ እንግዲህ ወድመዋል፣ ተዘግተዋል። አሁንም ይሄ ጉዳይ መፍትሄ አላገኘም። ያው በትውልዱ ላይ እያሳረፈ ያለውም ጫና በቀላሉ የሚታይ አይደለም። እንደ መምህራን ማህበር ባለፈው ራያ ቆቦ ከተማና አካባቢው መምህራን ለጉልበት ስራ ስለመሰማራታቸው እንደዚሁ በዚህ በሚዲያ ተገልጾ ነበረ፣ ታስታውሳላችሁ። አሁን እንግዲህ መምህራን የ3 ወር ደሞዝ ጭምር ያልተከፈላቸው በርካታ መምህራን ይገኛሉ ነው የተባለው። ሌላው መረጃ ወደ ምስራቅ ጎጃም የሚወስደን ነው። ምስራቅ ጎጃም ለመከላከያ ለኮሩ ቃል አቀባይ ምላሽ ተሰጥቷል። የምዕራብ ዕዝ ኮር በምስራቅ ጎጃም በተለያዩ አካባቢዎች አደረኩት ባለው ዘመቻ በተለይ በነፍስ የሳር ምድር፣ ድጎ ጽዮን፣ ስናን፣ ባሶ ሊበን እና ሸበል በረንታ በሚንቀሳቀሱ የፋኖ መሪዎች ላይ እርምጃ ወስጃለሁ የሚል መግለጫ ማሰራጨቱን ተከትሎ ለዚህ ምላሽ ሰጥቷል። የአማራ ፋኖ በጎጃም 8ኛ ክፍለ ጦር ቃል አቀባይ ፋኖ ይበልጣል የተላለፈው መግለጫ ተመልክተነዋል። በተባለው መንገድ ግን በ8ኛ ክፍለ ጦር፣ በ6ኛ ክፍለ ጦር እንዲሁም ደግሞ በሌሎች ክፍለ ጦር ቀጠናዎች ላይ አሁን ከላይ የተጠቀሱት የፋኖ መሪዎች በመከላከያ መረጃ የተጠቀሱት ስለመገደላቸው ስምሪት ስለመኖሩም የምናውቀው ነገር የለም። ጉዳዩ የፈጠራና ሐሰተኛ መረጃ ነው ብሏል። ላለፉት 3 ቀናት እንደውም በእኛ ቀጠና በተለይ 8ኛ ክፍለ ጦር በሚቆጣጠረው ምንም አይነት ግዳጅም ሆነ ውጊያ የለም። የመከላከያ ገጾች ይህንን መረጃ ከየት አምጥተው እንዳሰራጩት ለእኛም ግልጽ አይደለም። እውነታውን ግን ህዝብ ሊያውቀው ይገባል፣ ህዝብም ይህንን ግንዛቤ ሊኖረው ይገባል ሲል ነው ምላሽ እየሰጠው። ወደ መቀሌ የሚወስደን መረጃ ላስከትል። መቀሌ የህወሓት ሁለት ቡድን ሽኩቻ አሁንም ቀጥሏል። በዚህ የቡድን ሽኩቻ የህወሓት ወታደራዊ መሪዎች እንግዲህ ስልጣን ለመያዝ እንቅስቃሴ እያደረጉ ነው የሚሉ መረጃዎች ናቸው ያሉት። ባለፈው እነ ደብረ ጽዮን እንግዲህ ለምርጫ ቦርድ የሰጡት ምላሽ በመግለጫ ጨምሮ ትጥቅ ከመፍታት አንጻርም ያላቸውን አቋምና ውሳኔዎች አሳውቀዋል። የጌታቸው ቡድን ደግሞ ተፈናቃዮችን ለመመለስ እየሰራው ነው ብሏል። በእነዚህ ሁለቱ ቡድኖች ሽኩቻ ምክንያት ክልሉ ለከፍተኛ አጠቃላይ አደጋ እየተጋለጠ ነው በሚል በተከታታይ ተቃዋሚ ፓርቲዎች መግለጫዎችን ያወጣሉ። አካታች የሆነ ሁሉንም የሚያካትት አዲስ ጊዜያዊ የሽግግር መንግስት ይቋቋም የሚልም እንደዚሁ ተደጋጋሚ መግለጫዎች ይሰማሉ። አሁን ግን በአቋራጭ ወታደራዊ መሪዎቹ ስልጣኑን ለመያዝና የነ ደብረ ጽዮንን ቡድን በመደገፍ ለመቀጠል አስበዋል የሚሉ መረጃዎች ናቸው እየወጡ የሚገኙት። እንግዲህ እነዚህ መረጃዎች ምናልባት በትግራይ የተቋቋመው ጊዜያዊ አስተዳደር በማስወገድ የሚቋቋሙ ከሆነ የፌዴራል መንግስቱ አቋም ምን ይሆናል የሚለው አብሮ የሚታይ ነው የሚሆነው። ከዚህ ጋር በተያያዘ ዘመቻ ሁመራ የሚልም ሰሞኑን ተደጋጋሚ እንቅስቃሴዎች እየተደረጉ ስለመሆናቸውም እዛ አካባቢ የወጡ መረጃዎች ያሳያሉ። ወደ መረጃዎቹ ስቀጥል አንድ የጤና ነክ መረጃ ላደርሳችሁ። በአውሮፕላን ማረፊያ አካባቢ የሚኖሩ ሰዎች ለህይወት አስጊ በሆኑ የልብ ህመምና ስትሮክ ተጋላጭነታቸው ጨምሯል ብሏል የለንደን ዩኒቨርሲቲ ጥናት።
የልብ ጡንቻዎች መጥበብ፣ ዝቅተኛ የደም መርጨት ለከፍተኛ አደጋ ያጋልጣል በአውሮፕላን ድምፅ ምክንያት ተብሏል። በተለይ በሌሊት አውሮፕላኖች ከመጠን በላይ በሚጮሁባቸው ቦታዎችና በእነዚህ አካባቢዎች በሚኖሩ ሰዎች ላይ በተደረገ ጥናት ይሄ ጉዳት ተስተናግዷል ተብሏል። ምናልባት ይሄ ጉዳይ ይመለከታችሁ ካላችሁ መረጃውን በመውሰድ ጥንቃቄ እንድታደርጉ በሚል ነው። ወደ መረጃዎች ሲቀጥል ወደ አፍሪካ ቀንድ መረጃዎች የሚወስዱን መረጃዎች ላስከትል። በአፍሪካ ቀንድ ደቡብ ሱዳን የሰዓት እላፊ ገደብ ከጣለች ሶስተኛ ቀን ሆኗታል። በሱዳን ዜጎች ላይ የደቡብ ሱዳን ዜጎች የበቀል እርምጃ እንቅስቃሴ ጀምረዋል በሚል ነው ፖሊስ በሀገሪቱ ሁሉም ቦታዎች አስቸኳይ የሰዓት እላፊ ገደብ የጣለው። በሱዳን የአልጀዚራ ግዛት ዋድ ማድኒ ከተማ ሰሞኑን እንግዲህ የኤርትራ ኃይሎች፣ የህወሓት ኃይሎች፣ የጀኔራል አልቡርሃን ኃይሎች በአንድ ላይ የፈጥኖ ደራሽ ኃይሉን ተዋግተውበታል። ይችን ከተማ ይዘዋል በተባለበት ጊዜ በደቡብ ሱዳን ዜጎች ላይ በከተማዋ ጥቃት ደርሷል በሚል በርካታ መረጃዎች ወጥተዋል። ይህንን ተከትሎ የደቡብ ሱዳን ዜጎች በደቡብ ሱዳን በሚገኙ የሱዳን ዜጎች ላይ ጥቃት የመፈጸም እንቅስቃሴዎችና አዝማሚያዎችን በማሳየታቸው ነው የደቡብ ሱዳን ፖሊስ የአስቸኳይ ጊዜ አዋጅ እየጣለው። ይህንን ተከትሎ እንግዲህ ወደ 700 የሚጠጉ ሱዳን ዜጎችን እና ንብረቶቻቸውን መታደግ ተችሏል ተብሏል። ድርጊቱን በተመለከተ ግን የደቡብ ሱዳን ዜጎች የተጠቁበትን ድርጊት በተመለከተ ሳልቫኪርም ጉዳዩን ሽብር ነው ሲሉ ገልጸውታል። የደቡብ ሱዳን ፕሬዝዳንት እንዲሁም ደግሞ የውጭ ጉዳይ ሚኒስተሩ ደግሞ የሱዳን ኤምባሲ ጠርተው ማብራሪያ እስከመጠየቅ ደርሰዋል። ዛሬ ከሚጠበቁ ክስተቶች መካከል የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣትን በተመለከተና በዓለ ሹመትን በተመለከተ የሚጠበቅ ዓለም አቀፍ ክስተት ነው። ከዚህ ጋር በተያያዘ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበዓለ ሹመታቸው በጉጉት እየተጠበቀ ነው። እንግዲህ ከተጋባዥ እንግዶች ጀምሮ ጥሪውን በተመለከተ ብዙዎቹን እያነጋገረ ነው የሚገኘው። የተጠሩት አንገኝም ብለዋል፣ ያልተጠሩትም ጥሩን እስከ ማለት ደርሰዋል። በዚህ ጉዳይ ላይ እንግዲህ ዶናልድ ትራምፕ አዳዲስ እርምጃዎችን መመሪያዎችን ያስተላልፋሉ ተብሎ ነው እየጠበቀ የሚገኘው። ከዚህ መካከል የጾታ የቀየሩ አትሌቶች ላይ እርምጃ ይወሰዳል ተብሏል። ወታደሮችም እንደዚሁ ጾታቸውን የቀየሩ ወታደሮች ከአሜሪካ የጦር ሰራዊት እንዲባረሩ ይደረጋል። የስደተኞችን በተመለከተም እንደዚሁ በአሜሪካ በተለያዩ አካባቢዎች የሚኖሩ ፈቃድ የሌላቸው ስደተኞች እንዲመለሱ አሰሳ ይደረጋል። ይህም ቺካጎ ተብሎ ከሚጠራው ከተማ ይጀመራል ነው የተባለው። ይህም ጉዳይ እንግዲህ ብዙዎቹ እየጠበቁ ነው የሚገኘው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በአማራ ክልል በተለያዩ አካባቢዎች ያሉ የግንባር የተለመዱ ዝርዝር መረጃዎችን ይዤ በሌላ መረጃ ሰዓት መለሳለሁኝ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።